ሜላትን ልሸኛት ታክሲ ተራ ቆመን ታክሲ እየጠበቅን ነው። ሜላት ፊቷን ጥለዋለች። ሳመኝ አለችኝ። ግንባሯን በስሱ ሳምኳት። ይበልጥ አኮረፈች። ሁሌም ስሸኛት ግንባሯን ስሜ ነው የምለያት። ግን ማኩረፏ ስላስደነገጠኝ ጉንጭና ጉንጯን በእጆቼ ይዤ ከንፈሯን ሳምኳት። ደስ አላት። ለመጀመሪያ ጊዜ ነበር። ግን ምን ዋጋ አለው? ድንገት አጠገባችን መኪና ሲጠጥ ብሎ ቆመ። ደንግጠን ዞር ስንል የሜላት አባት መኪና ነበር። ነይ ግቢ የሚል አጭር ቃል። ሜላትም እሺ ብላ ቻው ብላኝ ወደ መኪናው ገባች። አባቷ እኔን ገላምጦኝ መኪናውን አስነስቶ ሄደ። ወይኔ አምላኬ፣ ምን አለ ባልሳምኳት ብታኮርፍ ይሻል ነበር ብዬ አሰብኩ። ቀኑ አርብ ስለነበር ቅዳሜና እሁድ እንዴት ሊያልፍ ነው? ስልክ እንኳን የለኝ። ብቻ ጨነቀኝ። ቤት ገብቼ ለእናቴ የተፈጠረውን ነገርኳት። አዘነች። ግን በቃ አይዞ አምላክ ያለ ይሆናል አለችኝ። እሺ አልኳት። በማግስቱ እነ ሜላት ሰፈር ቤተክርስቲያን ሄድኩ። ሜላት የለችም። ጨነቀኝ። ምን ተፈጥሮ ይሆን አላውቅም። ሜላት ግን የለችም። እሁድም አላገኘዋትም። ይበልጥ ጨነቀኝ። ሰኞ ጠዋት በጠዋት ተነስቼ ትምህርት ቤት ሄድኩ። ሜላት ግን የለችም። ተደውሎ ወደ ውስጥ እየገባው እያለ እኛ ክፍል በር ላይ ስደርስ ሜላት ከየት እንደመጣች ሳላውቅ መታ ተጠመጠመችብኝ። ከንፈሬን፣ አንገቴን፣ አይኔን ሁሉ ነገሬን ሳመችኝ። ደህና ነህ? ይቅርታ ይቅርታ እሺ አለችኝ። ምን ተፈጠረ? ምን ሆነሽ ነው አልኳት። በረፍት ሰዓት እነግርሃለሁ፣ አሁን እንግባ መምህር ሳይገባ አለችኝ። እሺ አልኳትና እሷም ወደ ክፍሏ እኔም ወደ ክፍሌ ገባን። የእረፍት ሰዓት ደርሶ ሜላትን አግኝቻት የተፈጠረውን እስክትነግረኝ ቸኩያለሁ። በጣም ጨንቆኝም ነበር። መማር ሳይሆን መፍዘዝ ሆነ። ሰዓቱን መግፋት ብችል ገፍቻ አሳልፈው ነበር፣ ግን አልቻልኩም። የእረፍት ሰዓት ደረሰ። መድረስ አይቀር ወጥቼ ልክ ሳገኛት ተጠምጥሜ ሳምኳት። ምንድነው የተፈጠረው ንገሪኝ አልኳት። እሺ አለችና ቁጭ አልን። ሜላት ከቤተሰቧ ጋር ትልቅ ብጥብጥ እንደተፈጠረና ሁለተኛ ከኔ ጋር ከታየች ችግር እንደሚፈጠር ነግረዋት ስለነበር አንተንም እንዲጎዱ ስለማልፈልግ ነው የጠፋሁት። ጠዋትም ወንድሜ እንዳያይ ብዬ ዝም ብዬ የገባሁት። ከዚህ በኋላ ከትምህርት ቤት ውጪ መገናኘት የምንችል አይመስለኝም። ምናልባት ማታ ማታ ቤተክርስቲያን እንገናኛለን አለችኝ። እሺ ብቻ አንቺ ምንም አትሁኝብኝ አልኳት። ሜላትም ከቦርሷ ውስጥ አንድ ትንሽዬ ስልክ አውጥታ በዚህ ስልክ እንደዋወል አለችኝ። እሺ አልኳት። በቃ ከልቤ እንደምወዳትና ብትለየኝ እንደምጎዳ በደንብ ገባኝ። ከዚህ ቀን ጀምሮ በስልክ ወይም ትምህርት ቤት ካልሆነ በስተቀር ሌላ ቦታ መገናኘት አቆምን። ሜላት ማጥናት ትታለች። በቃ ከኔ ጋር ለምዳ ብቻዋን ማጥናት አልቻለችም። የ12ኛ ክፍል ማትሪክ ፈተና እየደረሰ ነው። እኔ በጥናት ተወጥሬያለሁ። ሜላት ግን ማጥናት ትታ እቤት ውስጥ ነው የምትውለው። እኔም በምን መልኩ ላስጠናት እንደምችል ግራ ገብቶኛል። አንድ ቀን ማታ ስልክ ደወለችልኝ። አውራን። ምንም እንዳላጠናች ነገረችኝ። አጥኚ፣ ነገ ከትምህርት መልስ እንደምትቆይ ተናገሪና እናጠናለን አልኳት። እሺ ብላኝ ቻው ተባብለን ስልኩ ተዘጋ። ስልኩን እንደዘጋሁት ሌላ ስልክ ተደወለልኝ። የማላውቀው ስልክ ነበር። ዝም አልኩት። ደግሞ ተደወለልኝ። ግራ ገብቶኝ ከሜላት ውጪ ይህንን ስልክ ማንም አያውቀውም። በሶስተኛው አነሳሁት። በር ላይ ነኝ። ውጣ የሚል ጎርናና ድምፅ። ማን ልበል ስለው ውጣ ብሎኝ ስልኩን ዘጋው። ደነገጥኩ። ለእናቴ ሳልነግር መጣው ብዬ ወደ ውጪ ወጣው። አንድ ግብዳ ሰውዬ በር ላይ ቆሞ አገኘሁት። አቤት ማን ልበል አልኩት። ና አለኝ ቆጣ ብሎ። ተጠጋሁት። ስልክህን አለኝ። አልሰጥም አልኩት። አምጣ ብሎ ጮኸ። ሰጠሁት። ስማ፣ ከዚህ በኋላ ከሜላት ጋር እንዳላይ፣ ካየሁ ግን ከምድረ ገጽ ነው የማጠፋ አለኝ። ወዲያው ከፊት ለፊቴ የመኪና መብራት በረጅሙ በራ። ወደኛ ተጠጋ። የመኪናው መብራት አይኔን እየወጋኝም ቢሆን የግዴን አየሁት። የሜላት ወንድም ነበር መኪናው ውስጥ የነበረው። አጠገቤ የነበረውም ግብዳ አስፈሪ ሰውዬ ካስጠነቀቀኝ በኋላ መኪናው ውስጥ ገብተው ሄዱ። ሜላት የሰጠችኝ ስልክ አዲስ ስም ነበር። ከስልኳ ውስጥ ነበር ስልክ ቁጥሩን የወሰዱት። በስልክ እንደምንገናኝና ትምህርት ቤትም አብረን እንደምንውል ቤተ ክርስቲያንም እንደምንገናኝም በደንብ ያውቃሉ። ምክንያቱም በቅርብ ርቀት ይከታተሉን ስለነበር። በጣም አዘንኩ። ትንሽ በር ላይ ከቆምኩ በኋላ ወደ ቤት ገባው። ለእናቴ ሁሉንም ነገር ነገርኳት። በቃ ይህች ዓመት እስክትጠናቀቅ ድረስ አብራችሁ አትሁኑ አለችኝ። ግን እንዴት አድርጌ? አንድ ቀን ጠዋት ተነስቼ ቤተ ክርስቲያን ደርሼ ስመጣ የሥራ ማስታወቂያ ለማንበብ ጠጋ ብዬ ቆምኩኝ። ድንገት አይኔ ተወርውሮ አንድ ስራ ላይ አረፈ።
እነ ሜላት ሰፈር ካሴት ፊልም ማከራየት፣ የወር ደሞዝ 150 ብር ይላል። ደስ አለኝ። ወዲያው ሄጄ ተነጋገርኩ። ስራ ስላልነበረኝ እዛ ተቀጠርኩ። ስልክ ቤት ሄጄ ለሜላት ነገርኳት። ደስ አላት። ፊልም ለመከራየት እየመጣች እንደምንገናኝ ተነጋገርን። እቤት ሄጄ ለእናቴ ሁሉንም ነገርኳት። ግን ክፍያው በቂ አይደለም። ጫማ ብጠርግ በቀን ከ150 ብር በላይ አገኛለሁ። ብቻ ትንሽ ጊዜ ልየው ብዬ አሰብኩ። እናቴ ደስ ያለህን አድርግ አለችኝ። ስራ ጀመርኩ። ከሜላትም ጋር መገናኘት ጀመርን። ስናፍቃት መታይታኝ ባይን አውርተን እንለያያለን። እኔም ከቀጠረኝ ሰውዬ ጋር ተነጋግሬ በር ላይ ጫማ መጥረግ ጀመርኩ። ታናሽ ወንድሜ ፊልም ማከራየት ጀመረ። እንደምንም ብለን 2 ወር ክረምት እየተገፋ ነው። እኔም የአቅሜን እየሰራው ጫማ እየጠረኩ ጎን ለጎን የሞባይል ካርድ፣ ማስቲካ፣ ሌሎች ትናንሽ ነገሮችን እየሸጥኩ ነው። እናቴ የሰው ቤት እንጀራ መጋገርና ልብስ ማጠብ ትታ ሆቴል አንሶላ ማጠብና አልጋ ማስተካከል ትሰራለች። ባለቻት ሰዓት ደግሞ ሽንኩርት፣ ቃሪያ፣ ድንች ምናምን ትቸረችራለች። ተመስገን አሁን ነገሮች እየተስተካከሉ ነው። 2 ወር ክረምት አለፈ። የማትሪክ ውጤት ሊመጣ ነው። ውጤቱ ምን እንደሚሆን አይታወቅም። ብቻ አሪፍ ውጤት አምጥቼ እንደማልፍ እርግጠኛ ነኝ ከፈጣሪ ጋር። ሜላትም እንድታልፍ ጸሎቴ ነው። ብቻ መድረሱ አይቀር የማትሪክ ፈተና መጣ ሲባል እኔም ሜላትም ተያይዘን ውጤት ለመቀበል ሄድን። ውጤትም ተቀበልን። የማትሪክ ውጤት ቅድሚያ የኔ መጣ። ደስ የሚል ውጤት አምጥቼ አለፍኩ። በጣም ደስ አለኝ። ሜላትም ደስ አላት። ከቆይታ በኋላ የሜላትም ውጤት መጣ። በሚያሳዝን ሁኔታ ሜላት ግን አላለፈችም ነበር። በጣም ያሳዝናል። አዘንኩ። አብረን እንደምንቀጥል ነበር የማስበው። በቃ ግን አልሆነም። ሜላት በውጤቷ ብዙም አልተበሳጨችም። ይልቅስ የኔ ማለፍ አስደስቷታል። እኔ ግን አዝኛለሁ። ውድ ያለችኝ እንደ ከፋኝ አውቃ ወይ ያልኳት፣ አየህ የኔ መውደቅ አሪፍ ነው። ምክንያቱም ባልፍ እንኳን አንድ ዩኒቨርሲቲ ላይደርሰን ይችል ነበር። እኔ እዚህ ከሆንኩ ግን ቢያንስ አንተ ጋር እየመጣው እጠይቅሃለሁ። የፈረደበት የአባቴ ድርጅት እዛ መቀጠር እችላለሁ። ለእናትና ለወንድምህም እኔ ቅርብ ሆኜ እንከባከባቸዋለሁ አለችኝ። ከሜላት ያልጠበቅኩትን ነገር ስሰማ በጣም ደነገጥኩ። ይከፋታል ብዬ አስቤ ነበር። በተቃራኒው ግን አልከፋትም። እሺ ብያት ተያይዘን እኛ ቤት ሄድን። ለእናቴ የኔ ማለፍ አስደሰታት። ሜላት እንዳላለፈች ስታውቅ ግን አዘነች። ሁሉም ለበጎ ነው። እናቴ እንደተለመደው ነጠሏን አንጠልጥላ ወደ ቤተ ክርስቲያን ሄደች። እኔና ሜላትም ያበጠ ይፈንዳ ብለን ተያይዘን ዘና ለማለት ሄድን። ያን ጊዜ ግን ብር ስለነበረኝ እኔ ልክፈል አልኩ። ሜላት አልፈቀደችልኝም። እኔና ሜላት ስንዝናና ውለን መሽቶ ልንለያይ ስንል የባንክ አካውንት መክፈት እንዳለብኝና አንዳንድ ነገሮችን ማስተካከል መጀመር እንዳለብኝ ነገረችኝ። ብዙም ሳይቆይ በሜላት ሐሳብ አመንጪነት ተያይዘን ለመዝናናት ከከተማ ወጣን። በሕይወቴ የማረሳቸው 2 ድንቅ ቀናት ካሳለፍን በኋላ ወደ አዲስ አበባ ተመለስን። ነገ ማታ ቤት እመጣለሁ ብላኝ ተለያየን። በማግስቱ ማታ ሜላት ቤት መጣች። በእጆቿ ፌስታል አንጠልጥላለች። ተቀብያት ገብታ ተቀመጠች። ገና ከመቀመጧ ምንም እንዳትለኝ አለችኝ በፍርሃት። ምንድነው አልኳት። ፌስታሉን ፈታ ለቢጃማ የሚሆን ቱታ፣ የውጭ ቲሸርት፣ ጅንስ ሱሪ፣ ጫማ፣ ቦርሳ፣ ስልክ ሳይቀራት ገዝታ ነበር የመጣችው። ምን ልበል ምንም እንዳትል ብላ አስጠንቅቃኛለች። ዝም አልኩ አመሰግናለሁ ከማለት ውጪ። ሜላት ለኔ ከምንም በላይ ነች። በርትተህ ተማር፣ እኔም እየመጣው እጠይቅሃለሁ። እነ ማዘር ከናፈቁ አንተም በረፍት ጊዜ መጥተህ ታያቸዋለህ። ብቻ ትኩረትህ ትምህርት ላይ ይሁን አለችኝ። እሺ ማሪ አልኳት። እናቴም ተባረኪ ልጅ አለቻት። በርታ እሺ ልጅ አለችኝ በስስት እያየችኝ። የእናት አንጀት ሆኖባታል። ወንድሜም ስማ ለኛ እንዳታስብ እሺ፣ እኔ እንዳንተ ጎበዝ እሆናለሁ አለኝ። እሺ አልኳቸው። ሁላችንም እንባ ተናንቆናል። ትንሽ አምሽተን ሜላትን ሸኘኋት። የተለመደውን ግንባሯን፣ አንገቷን፣ ከንፈሯን ስሜ ተለየኋት። ዝግጅቴን አጠናቅቄ የዩኒቨርሲቲ መግቢያ ጊዜ ስለነበር ለመሄድ ወሰንኩ። ሜላት እናቴና ወንድሜ ሆነው ሸኙኝ። እንደምወዳቸው ነገርኳቸው። ሜላትን አፈቅርሻለሁ አልኳት። በቃ ቻው ብዬ ተለየኋቸው። የሚያስፈልገኝን ሁሉ ይዤ ጉዞ ጀመርኩ። የብቸኝነት ሕይወት አንድ ብሎ ተጀመረ። እኔና ሜላት እንደዋወላለን። ሜላት እዛው አባቷ መስሪያ ቤት መስራት ጀምራለች። እኔም ትምህርቴን የመጀመሪያ ዓመት የኢንጂነሪንግ ተማሪ ሆኜ ጀምሬያለሁ። ነገር ግን አሁንም አንድ ነገር አስባለሁ።